ልክ ስቆም ይሄን ነገር መጣብኝ። ግራ አይገባኝም።
አሜን። አሜን።
ይሄን ቃል የሚፈልገው ሰው አለ እዚህ ቦታ።
አሜን።
ግራ አይገባኝም።
ግራ አይገባኝም።
ሃሌሉያ። እግዚአብሔር ይመስገን።
አሜን።
እግዚአብሔር መካከላችን በተለያየ መንገድ አድርጎ እየዳሰሰ ነው። አሜን። በቃ ፍቅር ስለሆነ ነው። አሁን እኛ የሆነ ነገር ስላለ ምናምን እንዳትሉ፣ እናገራለሁ። አቤት፣ አቤት፣ እንዴት ምሕረተኛ ነህ በሉት። እግዚአብሔር ሲገለጥ አቤት። እግዚአብሔር ይባረክ።
አሜን።
አቤት እንዴት ምሕረተኛ ነህ እግዚአብሔር። እግዚአብሔር ይመስገን። እግዚአብሔር ልቤ ላይ ውስጥ ያስቀመጠው ፓስተር ያሬድ ወንድማችን ከሰበከውና ካስተማረ እግዚአብሔር ቃል እንዳስቀመጠለት ባለፈው ሁለት ሳምንት እንደተናገረው እኔም በዛ ቀጥዬ ነው የምናገረው። እግዚአብሔር ይመስገን። እግዚአብሔር ስራ ላይ ነው። ስራ ላይ ነው እግዚአብሔር።
አሜን።
እግዚአብሔር ይመስገን። አሜን።
አሜን።
ስለዚህ just ባለችን ጊዜ አሁን አጭር ነው የምናገረው። በሚቀጥለው ሳምንት ደግሞ የሪፖርት ምናምን ጊዜ ከሌለ ባይ ዘ ወይ ቤቱ ይሰራል።
አሜን።
ይገዛል ወይ ይገዛል ወይ ይገዛ ወይ ይሰራል፣ ይመጣል።
አሜን።
እኔ አምናለሁ። አሜን።
አሜን።
ባለፈ እዚህ ቦታ እንትን እያለ ፓስተር እንኳን ነግሬ ነበር። ውስጤ እንደዛ ሞላብኝ ማለት ነው። እኛ ካልሰራነው እግዚአብሔር በሌላ ጋር አድርጎ ይሰራዋል።
አሜን።
እኛ ከሰራነው ደግሞ በቃ ተጠቀምንበት እድሉ ማለት ነው። ስለዚህ ውስጤ እንደዛ መላኝና ሞላ፣ ለእኛ እድል ነው ይሄን ነገር ለማድረግ። ስለዚህ እግዚአብሔር ይመስገን። በመንፈስ መሆን እስቲ በሉ።
በመንፈስ መሆን።
ስለዚህ መንፈሱ ሲመጣ ማለት ይዘንባል ተብለናል አይደለ? ከዛ በሚመጣ መንፈስ በዛ መሆን። አሜን።
አሜን።
በቃ እኛ ተከታታዮች ወይ ደግሞ የምንታዘብ ወይ ደግሞ እንትን ወጣ ብለን እሱ የምናየው ምናምን ሳይሆን በዛ መሆን፣ በሚመጣው በዛ መንፈስ በዛ መሆን። እግዚአብሔር ይመስገን። ዋናው ሀሳቤ እሱ ነው። ግን እሱን አካባቢ ያለውን መልእክት ግን መናገር ስላለብኝ እናገርበታለሁ። በሚቀጥለውና ዛሬ በመጨረሻ ትንሽ የምናገረው ግን ሞር ሀሳቤ ወይ ደግሞ ትኩረት የማደርገው በመንፈሱ የሚለውን ነገር ነው። በመንፈስ ወይ ደግሞ በመንፈስ መሆን። ስለዚህ ነገሮቻችን፣ ብዙ ሰው እንደዚህ የሚባል አባባል አለ። መንፈስ መንፈስ ብቻ ካልክ ትነፍሳለህ፣ ቃል ቃል ብቻ ካልክ ትደርቃለህ የሚባል አባባል አለ። ስለዚህ ቃሉንና መንፈሱን በአንድ ምናምን የሚባል ነገር አለ። እኔ ግን ሳይ መንፈስ ማለት ሁሉም የያዘ ነገር ነው።
Yes.
አሜን።
Yeah.
መንፈስ ማለት ሁሉም የያዘ ነገር ነው። መንፈስ ማለት ትንቢት ማየት ብቻ ወይ ደግሞ ራእይ ማየት ብቻ ወይ ደግሞ በልሳን መጸለይ ብቻ አይደለም። መንፈስ ማለት ሁሉም ያካተተ ወይ ደግሞ በመንፈስ ማለት ሁሉም ነገር የያዘ ማለት ነው። ውስጡ ትክክለኛ የእግዚአብሔር ነገር የያዘ ማለት ነው። ስለዚህ ገነጣጥለን ምናምን እንደዚህ እንትን አናድርግ። እግዚአብሔር ቃል መንፈሳውያን ሲለን ቃላውያን ደግሞ መንፈሳውያን ማለት ሁሉም ያጠቃልላል። አሜን።
አሜን።
በቃ እግዚአብሔር ይባረክ። ስለዚህ በመንፈስ መሆን ብለን ስንማር፣ ኦኬ፣ በቃል መሆን መቼ ነው የምንማረው ምናምን እንዳትሉ። ሁሉም ውስጥ አንዳንድ ጊዜ የምናመጣቸው አባባሎች አሉና ተረታ ተረት ማለት በየሀገሩ ተረት ተረት ምናምን ስላለ ቤተክርስቲያን ደግሞ ተረት ይገባል አባባል ማለት ነው። ስለዚህ ቤተክርስቲያን በተረት ሳይሆን እግዚአብሔር ሀሳብ ነው፣ በአባባል አይደለም። ኦኬ፣ እግዚአብሔር ይመስገን። መጽሐፍ ቅዱሳችን ሁላችን እንደምናውቀው በሰማርያ ምዕራፍ 4 ዮሐንስ ያለው በፊትም ብዙ ጊዜ ይህን ቃል እግዚአብሔር በዚህ ብዙ ጊዜ ተናግሮኛል፣ አስተምሮኛል እግዚአብሔር። እኔም ለሰዎችም ብዙ ጊዜ አካፍያለሁ። ከዚህ በጣም ከሄሉ ሼር እያረኳት እያለ ይሄ መጽሐፍ ግን እንዴት ነው በጣም ሁሌ የሚቀዳ ምናምን አለች። ኦፍ ኮርስ ሁሉም መጽሐፍ እንደዛ ነው። አሜን። ግን እግዚአብሔር ቃል ሁሌ አዲስ ነው። አሜን። እግዚአብሔር ይመስገን። ጌታ ኢየሱስ ክርስቶስ ምዕራፍ 4 ከቁጥር 1 ጀምረን ስናየው፣ አማርኛ፣ እኔ ትግርኛ ነው የያዝኩት፣ አማርኛ ታግዙኛላችሁ ማለት ነው፣ እንደ ሁሉ ጊዜ ማለት ነው። እግዚአብሔር ይመስገን። ስለዚህ ጌታ ኢየሱስ ክርስቶስ የይሁዳን ምድር ትቶ ወደ ገሊላ ተመለሰ ይላል። ቁጥር 4 በሰማርያ፣ ቁጥር 4፣ 4:4።
በሰማርያም ሊያልፍ ግድ ሆነበት።
በሰማርያም ሊያልፍ ግድ ሆነበት ይላል አይደለ? በሰማርያም ሊያልፍ ግድ ሆነበት። ስለዚህ ጌታ ኢየሱስ ክርስቶስ አንድ ቦታ ሲሄድ፣ አንድ ነገር ሲያደርግ ዓላማ ነው። አሜን። እኛ ነን አጋጣሚ የሚባል ነገሮች የምናደርገው። ኦ፣ እኔ እኮ በዛ አልፍ ነበርና በቃ በዛ አድርጌ ሰላም ልልሽ ብዬ እኮ ነው ምናምን ብለን ሰው ሰላም እንላለን። ኦ፣ በዚህ ከመጣሁማ በቃ በዚህ ከመጣሁማ እዚህ ክሮገር ስላለ በዛ ወተት ይዤ ልሂድ ምናምን እንላለን። አጋጣሚ የሚባል ነገር፣ ኦ፣ በዚህ አካባቢ ከመጣሁማ ይሄን ነገር አድርጌ ልለፍ ምናምን ብለን በአጋጣሚ ሰው ሰላም እንላለን። በአጋጣሚ አስቤዛ እናደርጋለን። በአጋጣሚ ብዙ ነገር እናደርጋለን ማለት ነው። ኑሮቻችን ግማሹ በአጋጣሚ የተሞላ ነው። እግዚአብሔር ግን ሰማይና ምድር የፈጠረ አምላክ፣ ታላቅ አምላክ በአጋጣሚ ነገሮችን አይሰራም። እስቲ እኔ የእግዚአብሔር ስለሆንኩ በል፣ ህይወቴ ሁሉ በል፣ በአጋጣሚ የሚባል ነገር የለም በል። በአጋጣሚ ልጅ ተወለደ፣ በአጋጣሚ ተጋባን፣ በአጋጣሚ ሀገሩን ቀየርኩ፣ በአጋጣሚ እንደዛ የሚባል ነገር የለም። Maybe ዘግይቶ ከመጨረሻ ጊዜ በኋላ ሊገባን ይችላል። ግን እግዚአብሔር በእቅድ፣ በዓላማ፣ በአጀንዳ የሚሰራ አምላክ። አሜን። ስለዚህ እዚህ ቦታ ያለነውም ቁጭ ብለን ያለነው ምናምን ለእኛ ምናምን ምናምን ሆኖ ይመስለናል። ግን እግዚአብሔር በዓላማ። አሜን። እስቲ እዚህ ቦታ ያለሁት በሉት፣ በእግዚአብሔር እቅድ ነው በሉት። እግዚአብሔር ይባረክ። አሜን። ድገሙት አንዴ። አሜን። እንደዚህ በሉት። በእግዚአብሔር እቅድ ስለሆነ ለእግዚአብሔር እቅድ እኖራለሁ። እግዚአብሔር ይመስገን። ክርስቲያን ማለት የአጋጣሚ ነገሮች የማያደርግ ሰው፣ በእቅድ ማድረግ የሚያደርገው የሚያውቅ ሰው ማለት ነው። እግዚአብሔር ይባረክ። ክርስቶስ ኢየሱስ ስለዚህ በሰማርያ ሲያልፍ ግድ ሆነበት ሲል ነገር ምናምን በቃ አሁንማ ሌላ የለም፣ በቃ ትኬት ምናምን ስለሆነ ስለተጨረሰ በእንትና ትኬት፣ አንዳንድ ጊዜ እንደዛ ታደርጋለህ አይደል? የሆነ ትኬት ምናምን የሆነ ሀገር ስትሄድ በቃ እሱ ስለሞላ በግድ ነው ይሄን አየር አድርገን ወይ ይሄን ፕሌን ተጠቅመን እንሂድ ምናምን ትላለህ። ክርስቶስ ኢየሱስ ስለዘጉበት የሆነ ነገር ስለ እንትን ስለሆነ በቃ አማራጭ ስለሌለ በቃ በዚህ ልሂድ አላለም። በዓላማ ነው በሰማርያ አለፈ። ምክንያቱም አንድ ስራ ሰርተዋል። በይሁዳ አካባቢ በዛ ያሉት ሰዎችን አንድ ነገር አድርገዋል። ከዛ መራመድ ነበረበት። ምክንያቱም እሱ የመጣው አንድ ቦታ ሊቆም ሳይሆን ዓለምን ሁሉ እንደዚህ ሊረግጣት ነው የመጣው። አሜን። ሊይዛት ነው የመጣ፣ ሊያድናት ነው የመጣ። ሰማርያ ገባ። ሰማርያ ሲገባ ተጠበቃት አይደለ? እዛ ምንድን ነው የሚባለው?
ጉድጓድ፣ የውሃ ጉድጓድ።
የውሃ ጉድጓድ። ኦኬ። እዛ የውሃ ጉድጓድ በትግርኛ ዔላ ነው የሚባለው። እስቲ በሉት።
ዔላ።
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 ኦሮምኛ። ኦሮምኛ።
ኦሮምኛ? አይ፣ ኦሮምኛ ነው የሚባለው።
ጉድጓድ።
ጉድጓድ።
ዔላ ኦሮምኛ።
ዔላ ትርጉሙ ሌላ ነው።
Oh, really?
Oh. ኦሮምኛ ቦላ ነው ጉድጓድ።
እኛ አካባቢ
ትግርኛ ግን እንደዛ ነው የሚባለው። ስለዚህ እዛ ቁጭ ብሎ ጠበቃት፣ ውሃ የሚመጣ። እዩት። ሴትየዋ ስትመጣ እንደምትመጣ ያውቅ ነበረ ጌታ ኢየሱስ ክርስቶስ። ወደዛ ውሃ ፈልጋ መጣች ይላል። ገባችሁ? መጣችና እዛ ቁጭ ብሎ ጠበቃት። ስለዚህ ጌታ ኢየሱስ ክርስቶስ በዓላማ ነው። መጽሐፍ ምን ይላል? ደከመው ይላል አይደል? Of course ይደክመዋል። ግን ይህን ሁሉ መንገድ የመጣውና የደከመበት መንገድ ግን በምክንያት ነው። አሜን።
አሜን።
ያለ ምክንያት አልደክምም ስትበሉ፣ ያ ዝም ብሎ ዓላማ የሌለውን ማድከም ከኛ ህይወት በኢየሱስ ስም ይቆረጥልን።
አሜን።
ከንቱ የሆነ ድካም ከህይወታችን ይቆረጥልን።
አሜን።
ጌታ ኢየሱስ ክርስቶስ ግን መንገድ በመሄድ ደከመ። ለምን ግን ነው ይሄን ሁሉ መንገድ የሄደው? በዓላማ ነው። ሊያገኘው ያለው፣ ሊደርስበት ያለው ቦታ ስላለው ደረሰ። እግዚአብሔር ይመስገን። ከዛ እዛ ሲደርስ እሷን መጣች። የመጣችበትን ሰዓት ስንት ነበር? ግማሽ ቀን። ምክንያቱም መጽሐፍ ቅዱስ ሲናገር በ6 ሰዓት ይላል። መጽሐፍ ቅዱስ ላይ ያለውን ሰዓታት አቆጣጠር ልክ እንደ ኢትዮጵያ፣ እኛ ኤርትራ ያለነው ከግማሽ ሌሊት ነው አንድ ብለን የምንቆጥረው እንደዚህ ሀገር። ኢትዮጵያ ግን ከጠዋት ነው የምንቆጥረው አይደል? ስለዚህ 6 ሰዓት ሲባል ግማሽ ቀን ነው ማለት ነው። ግማሽ ቀን በፀሐይ ቀን ማለት ነው። ውሃ እንትን በማይደረግበት ሁሉም ታሪክ ታውቁታላችሁ። በዛን ሰዓት ጠበቃት እዛ ቦታ ሆኖ። እዛ ቦታ ሆኖ ሲጠብቃት መጣች ማለት ነው። ስትመጣ ዋናው ነገሩ ጀመረ ክርስቶስ ኢየሱስ። እሷን የተጠቀመባት ወይ ደግሞ ሴትየዋን አሁን እንደ ሰው ማለት ነው፣ ሁላችን እናውቀዋለን።
አይደለም ጌታ የሚያክል ከሰማይ የመጣ የተፈራ የሚመለክ ሁሉም የፈጠረ ሁሉም በእጅ የሆነ አምላክ ሌላ ሰው ኖርማል ሰው ሊያናግራት የምትችል ሰው አይደለችም። እኔና እናንተም እንደዛ አይነት ሰው ብናገኝ አይደለም ትልቅ አጀንዳ ለትልቅ ለአንድ ሀገር መፍትሄ የሚሆነውን ነገር አይደለም እሱ ኖርማል ነገር ልናናግረው አንፈልግም። ጀስት አልፈን ነው የምንሄደው። የእግዚአብሔር አሰራር ግን በጣም ትልቅ ነው። ዓለምን ለማዳን የት ተገኘ? ዓለምን ለማዳን የት ተገኘ ጌታ? እንትን የሚበሉበትን ቦታ አግዙ ማለት ግርግም ያ መብልዒ ማል የሚባለው። አዎ፣ መብልዒ ማል ተረኺቡ ወይ ደግሞ በእንትን ተገኘ ማለት ነው። ያ በዛ ተገኘ። እነሱ የሚጠብቁት የነበረው የት? የንጉስ ቤት አይደለ? እዛ ስፍራ ይጠብቁት ነበረ። ዓለምን ለማዳን ግን በጣም በማይጠብቁት ቦታ መጣ ማለት ነው። እግዚአብሔር ይመስገን። አሁን ደግሞ ሰማርያ የሚባል ሀገር ለማዳን የማይጠብቋት ሴት በዛ አድርጎ መጣ። ሴትየዋ በዛ ከተማ የተናቀች ሴት ናት። ክርስቶስ ኢየሱስ ግን እዛ ከተማ የሚመጣ ያለው ትልቅ ዓላማና አጀንዳ ነበረው። ምክንያቱም ሁላችን እንደምናውቀው ሰማርያ ማለት የተደባለቀ ነው። ልክ እንደዛ ሴት አይነት ታሪክ የነበረ ሀገር ናት። የሴትየዋ ታሪክና የሰማርያ ሀገር ታሪክ አንድ ነው። እንዴት ካላችሁ ሰማርያ ማለት የእስራኤል ዋና ከተማ ማለት የተገነጠሉ 10 ነገድ የእሱን ዋና ከተማ ናት። የሆነ እንደዛ ከተስፋይቱ የወጡ ህዝብ ናቸው። እነሱ እንዴት ናቸው ካላችሁት ከሌላ ህዝብ የተቀላቀሉ ህዝብ ናቸው። እግዚአብሔር ምን ይላል ሲናገር? እኔ ባልሽ ነው ይላል አይደል ለእስራኤል። ግን እሱ አንቺ ምን አደረግሽ? መነዘርሽ፣ ወደ ሌላ ባል ሄድሽ ይላል ማለት ነው። ስለዚህ ሰማርያ የመነዘረች፣ ከእግዚአብሔር የወጣች፣ ከሌላ ባል ያገባች ናት። ስለዚህ ሳምራዊት ሴት እንተዋና ሰማርያ በጠቅላላ ያመነዘረች ቦታ አገር ናት። ይሄ በሰሜን ክፍል ቦታ ያለችው 10ሩ ነገድ ይዘው የወጡ፣ ኢቭን መጽሐፍ ቅዱስ እግዚአብሔር የሰጣቸው የሕግ መጽሐፍ፣ የትንቢት መጽሐፍ ይህም ሁሉ በሙሉ የማይቀበሉ ህዝብ ናቸው። ግማሽ የሚቀበሉ ህዝብ ናቸው። ስለዚህ ግማሽ ከተቀበሉ ግማሽ ደግሞ ከሌላ ጨምረዋል ማለት ነው። ስለዚህ ምን ሆነዋል? ተደባልቀዋል ማለት ነው። ይህችን ሴት ህይወቷ ሁላችን እናውቀዋለን። ጌታ ኢየሱስ ክርስቶስ ወደ እሷ ሲመጣ አምስት ባል የደረሰች ነው። ኢቭን ከእሷ ጋር ያለው የእሷ አይደለም። ስለዚህ ምንዝርና ላይ ያለች ማለት ነው። ያንቺም አይደለም ካላት፣ አሁን ከአንቺ ጋር ያለው ባልሽ አይደለም ካላት ምን ማለት ነው? ምን እያደረገች ነው ማለት ነው? በቃ ይሄ እኮ ምንም እንትን ምናምን አያስብለው ምንም። እኔ እንደዛ ሰዎች አንዳንድ ጊዜ አማኝ ሆነው እናገረዋለሁ። ማንም የሚያስፈራ ነገር አይደለም ምናምን፣ እውነት ከሆነ እውነት ነው። ገባችሁ? ሰው ሳያገባ ሳይጋቡ ይወልዳሉ ልጅ፣ ይሳሳታል። ከዛ በኋላ ኖርማል ይቀጥላሉ። አማኞች ሆነው ደግሞ ኖርማል ይቀጥላሉ። በእግዚአብሔር ቃል መሰረት ምንዝርና ነው። ባሏ ካልሆነ ምንዝርና ነው። አይደለም እንዴ? ፈራችሁ እንዴ? እንደዛ ነው። Anyhow ይህችን ሴት ምንዝርና ነው ያለችው። ግን ከሷ በላይ ግን አመነዘርሽ ብለው የሚገልሏትን ህዝብ ማለት ነው። እንደዚህ ነሽ ብለው የሚያርቋትን ህዝብ ራሳቸው እንደ ሀገር ያመነዘሩ ሀገር ናቸው። ስለዚህ የተበላሸች ሀገር በተበላሸች ሴት አድርጎ እየፈወሳት ነው። የተበላሸ ሀገር በተበላሸች ሴት አድርጎ እየፈወሳት ነው። ሰማችሁን አይደል? ስለዚህ ጌታ ኢየሱስ ክርስቶስ ከእሷ ጋር መነጋገር ጀመረ። ከእሷ ጋር ሲነጋገር የተነጋገራቸውን ንግግሮች ዋናው ትኩረቴን እሱ ነው። የክርስቶስ ኢየሱስ ዓላማና እቅድ አንድ ትልቅ እቅድ ነው ያለው። ከዛ መሃል ደግሞ ለእኔና ለእናንተ የሚሆን አንድ ትልቅ እቅድ አለ። ከዛ ክርስቶስ ኢየሱስ ወረድ ብሎ ውሃ አጠጪኝ አላት አይደል? ታሪኩ ስለምታውቁት እንደዛ አድርጌ ልለፈው። ውሃ አጠጪኝ አላት። ከዛ ምንድን ነው ያለች እሷት? አንተ አይሁዳዊ ነህ፣ እኔ ሳምራዊ ነኝ። ስለዚህ እንዴት አድርገህ አንተ ትጠይቀኛለህ ምናምን አለች። ከዛ ወረድ ብሎ በጣም የተናገራት አንድ ትልቅ ነገር አለ። ቁጥር 10 በአማርኛ አንብብልኝ።
ኢየሱስም መልሶ የእግዚአብሔርን ስጦታና ውሃ ስጭኝ የሚልሽን
እዩት። ኢየሱስም መልሶ፣ አሁን እሷ የመለሰችው እንዴት ውሃ ስጭኝ የምትለኝ፣ እኔና እናንተ አንገናኝም ነው ያለችው። አንተ ውሃ ልትጠይቀኝ ማለት የማይገባ ነገር ነው አለችው ማለት ነው። ከዛ ቀጥሎ ምን አላት?
ውሃ ጠጭኝ የሚልሽንና የእግዚአብሔርን ስጦታ ብታውቂ ኖሮ
ውሃ ጠጭኝ የሚልሽና
የእግዚአብሔርን ስጦታ ብታውቂ ኖሮ
የእግዚአብሔርን ስጦታ ብታውቅ ኑሮ አንቺ ትለምኚው ነበር።
አንቺ ትለምኚው ነበር።
አሁን ሁለት ነገር ነው የሚናገር ያለው። ውሃ አጠጭኝ የምልሽ ያለውና የእግዚአብሔርን ስጦታ ብታቂ ኑሮ አንቺ ትለምኚው ነበረ። ስለዚህ ሁለት ነገር ተናገረ። የእግዚአብሔር ስጦታና ውሃ አጠጭኝ የሚልሽ ያለውን ሰው፣ ሁለት ነገር ነው የምናገር ያለው። ያዛችሁት ይሄን ነገር? ስጭኝ የሚልሽ ያለውን ሰው አላት አንድ፣ የእግዚአብሔር ስጦታ ደግሞ አላት ማለት። ይሄን ነገር ብታቂ፣ ሰውየውን ብታቂው አንቺ ትለምኚው ነበረ። ምን? ሰውየው ብታቂው ስጦታውን ስጠኝ ሲው ነበረ አላት ማለት ነው። ስጦታው። እግዚአብሔር ይመስገን። እስኪ ስጦታ በሉ። ስጦታ። እሷ ደግሞ አለችው፣ ንግግርን ጀመረች። አንተ የሆነ መቅጃ አለ፣ ከዚህ ውሃ፣ ከዚህ እንትን፣ ከዚህ ጓድጓድ ውሃውን ለማውጣት የሚያስችል አቅም የለም። ስለዚህ እሷን ፍላጎቷ የምትጠይቀው ያለችው ጥያቄ አንድ ነገር ነው። ገባችሁ? የእሷ ነገር ከሱ የምትጠብቀው ያለችው ነገር አንድ ነገር ነው። እሱ የሚናገራት ያለው፣ የሚያናግራት ያለውን ነገር አንድ ነው። ጌታ ኢየሱስ ክርስቶስ የሚያናግራት ደግሞ አልፎ ነው። እሷ የምትፈልገው ነገር አንድ ነገር ነው፣ ወይ ደግሞ እሷ የምትነጋገርበትን ርዕስ አንድ ነገር ነው። ጌታን የሚያናግርባት ያለው ነገር ደግሞ ሌላ ርዕስ ነው። እስቲ ወደ ጌታ ያለውን ነገር መነጋገር ይሁንልኝ በሉት። ጌታ የሚፈልገውን ነገር መፈለግ ይሁንልኝ በሉት። አንዳንድ ጊዜ ተንበርክከህ ማለት ነው፣ ስለ አንድ ነገር ስትጸልይ፣ ስለ አንድ ነገር ስትለምን፣ እባክህ ከዛ ውጣ ብሎ ጎትቶ እግዚአብሔር ያወጣል። መውጣት ይሁንልን። አሜን። መውጣት ይሁንልን። አሜን። መውጣት ይሁንልን። አሜን። እስቲ እኔ በሉት፣ ጊዜ ሊያባክን አልፈልግም በሉት። ይሄ ጥሩ አድርጋችሁ ስሙኝ፣ ለእኔ በጣም ስለጠቀመኝ ነው። ይሄ ጠቅሞኛል። እኔ እዚህ ሀገርም እንደ ፕሪንሲፕል አድርጌ ይዤዋለሁ። ጠቅሞኛል። ስለጠቀመኝ ሊወሰድብኝ ስለማልፈልግ ነው። ስለዚህ ይህችን ሴት ይሄ ጓድጓድ በጣም ጥልቅ ነው፣ በጣም ጥልቅ ነው። ልትደርስበት አትችልም፣ አትችልም። መቅጃ የለም። አንተ ይሄን እንትን የሰጠን ለራሱና ከእሱ ጋር ከነበሩትን ጋር ከዚህ የጠጣና ያዕቆብ፣ አንተ ከእርሱ ትበልጣለህ ነው ወይ አለችው። ከእሱ አማርኛው ምንድን ነው የሚለው? በትግርኛ አንተ ትተልቃለህ ወይ ከእሱ ነው የሚለው።
አንተ ከእሱ አባታችን ከያዕቆብ ትበልጣለህ ወይ?